የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ለመላ ኢትዮጵያን እንኳን ለኢሬቻ በዓል በሰላም አደረሳችሁ፣ እንኳን አደረሳችሁ። ያው እንግዲህ ከ3 ዓመት በፊት Miss ኦሮሚያ ቱሪዝም ተብላ ተመርጣለች። ቆንጆ ነች፣ ላይዋም ውስጧም ያምራል። ጋበዝ አድርጌ ላወራት ነው። ብዙ አዳዲስ ነገሮች አሏት። ምን ስትመጣ ትነግረናለች። ሀሊማን ሞቅ አድርጋችሁ ወደ መድረኩ። ሀሊማ፣ ሀሊማ ሰላም ነው? Wow፣ እንኳን ደህና መጣሽ፣ እንኳን አደረሰሽ።
እንኳን ደህና ጠበቅከን ሰይፍሻ። እንኳን አብሮ አደረሰን።
በዓል እንዴት ነው?
በዓል ቆንጆ ነው። እንደምታየው ከተማ በሙሉ እሬቻ መስለዋል። ድባቡ በጣም ደስ ይላል።
አሁን አለባበስሽ እስኪ መግለጫ፣ መጀመሪያ ማን ነው የሰራው?
ፋየፌኔት ትባላለች። ዲዛይነር ፋየፌኔት የጂማ በ modern፣ ጂማ ኦሮሞ በ modern።
ኦ፣ እንዴት ያምራል! መጋላ ጅማ።
መጋላ ጂማ።
የዛሬ 3 ዓመት ነው Miss ኦሮሚያ ቱሪዝም ተብለሽ የተመረጥሽው።
አዎ።
ጠብቀሽ ነበር?
ጠብቄ ነበር። አንድን ነገር ስታደርግ ማሸነፍ ትፈልጋለህ፣ ግን እስከ መጨረሻው ሰዓት ተሸናፊ እንደሆንክ ልታውቅ አትችልም እና yeah።
ብዙ ጊዜ ቁንጅና ነገር አጨቃጫቂ ነው። በጊዜው እንዴት ነበረ? ሁሉም ተስማማ?
በጊዜው የነበረውም የፕሮግራሙ ultimate goal የነበረው presentable የሆነች ልጅ፣ ኦሮሚያ ማስታወቅ የምትችል፣ ቱሪዝሙ ላይ passionate የሆነች ልጅ ነው የፈለጉት። Internationally ም እንዴት ነው represent ታደርገን የምችለው የነበረ ስለሆነ finally ሁሉም ጀጆች በእኔ ተስማሙ። Yeah።
ያንቺ እንግዲህ ማዕረግ ወደ East Africa ይሄዳል፣ ኢትዮጵያ፣ ኦሮሚያ፣ ሁሉም እንግዲህ ሰፋ ያለ ነው።
አዎ።
ወደ ሞዴል የመሆኑ ሀሳብ የገባሽው እንዴት ነው ታስታውሻለሽ?
የነበረኝ የ normal የ catwalk ምናምን modeling ሳይሆን እንደዚህ ሀገርን የማስተዋወቅ፣ አንድን ነገር represent የማድረግ ነገር በውስጥ የነበረ፣ travel and tourism passionate ነኝ። ስለዚህ platform ኡን ሳገኝ ሄጄ ተወዳደርኩኝ።
ውበት እንደ ራስ ነው አይደል? እንደ ተመልካቹ ነው ይባላል። አንዳንዱ የውስጥ ውበት አድናቂ ነው፣ አንዳንዱ ደግሞ የውጭ ውበት አድናቂ ነው። ከዛ አንጻር ውድድሩ የሁለቱም ነበር ወይንስ ቁመት አይነት ነገር ብቻ ነበር?
አዎ፣ የራሱ መስፈርቶች ነበሩት። ቁመት፣ ክብደት፣ አሁን ትንሽ ገዘፍ ብያለሁ። እንዲሁም ደግሞ multilingual የሆነች ልጅ ይፈልጉ ነበረ። አዎ፣ criteria ነበረው።
አንቺ ስሰማ እንግዲህ ዶዶላ ተወለጅ እንጂ ያደግሽው ናይሮቢ ነው።
አዎ፣ ናይሮቢ ኬንያ።
በአጋጣሚ ነው ወይስ?
አዎ፣ አጋጣሚ ነው። ቤተሰቦቼ እዛ ነበሩና እኔንም ይዘውኝ ሄዱ።
እዛ ነው የተማርሽው?
አዎ፣ elementary ም ብቻ ነው እዛ የተማርኩት።
Hamjambo ኢትዮጵያ።
Hatujambo ኢትዮጵያ።
Mzuri sana, mzuri sana። እስኪ በስዋሂሊ የሆነ ነገር በያቸው ትችያለሽ ብዬ አስባለሁ።
አዎ፣ Karibuni ኢትዮጵያ፣ karibuni ኦሮሚያ፣ karibuni ኢሬቻ ማለት ፈልጋለሁ። ወቅቱም ስለሆነ።
Karibuni ሰይፉ በኢቢኤስ።
Karibuni ሰይፉ ኢቢኤስ፣ yeah, exactly።
Karibuni። እንግዲህ የላይም የውስጥ ውበት ሲባል ስሰማ ያው እንግዲህ ነርስም ነሽ።
አዎ፣ እውነት ነው። መጀመሪያ ዲግሪን የሰራሁት በ BSc nursing ነው። እንዲሁም ደግሞ ከኢትዮጵያ አቪዬሽን ኮሌጅ የቱሪዝም background እንዲኖረኝ የተለያዩ አጫጭር ኮርሶችን እየወሰድኩ ነበረ። ያው እንደሚባለው beauty with brains ይባላል። Presentable ባለህበት ቦታ presentable መሆን አለብህ ስለሚባል በዛም አምናለሁ።
ስለ ቤተሰቦችሽ አልነገርሽኝም። እዛው ነው ያሉት ወይስ መጡ አንድ ላይ?
አባቴ እዛው ነው ያለው፣ እናቴ እዚህ ናት።
አስተዳደግሽ እንዴት ነበር?
አስተዳደጌ አንድ ከአስተዳደጌ ውስጥ በጣም ደስ የሚለኝ በልጅነቴ የተለያዩ የ East African ሀገራቶች ተወጣጥቶ የሚኖሩበት environment ላይ በማደጌ የተለያየ culture እንዳቅ፣ የተለያየ ከኢትዮጵያ ውጭ ያለውን environment እንዲያውቅ በጣም ረድቶኛል። እንደ ማንኛውም ልጅ ትምህርት፣ ከዛን ስራ በቃ።
ፎቶዎችን እያየው ነበረ። ወጣ የማለት ነገር አለ። አሁን ይሄ ወደ ጣሊያን ነው።
አዎ፣ የ East African የቱሪዝም ፕሮግራም ነበርና last year እዛ ሮም ነው ይሄ Italy፣ Europe።
በ East African የቱሪዝም ፓኬጅ ውስጥ አሁን ለምሳሌ ምንድን ነው ያንቺ ሚና?
ሊባል የሚችለው?
የኔ ሚና በ brand ስማችን Visit ኦሮሚያ East Africa ላይ ያለን የ integration ስራዎችን እዛ ላይ እነሱን የመደገፍ ስራ እንደ አምባሳደር ሆኜ ነው የምሰራው።
እስኪ አጓጓቸው። አሁን ሰይፉ በኢቢኤስ ተመልካቾች ቅኝት ባንድ አለ እዚህ፣ ያልታየ በቃ መታየት አለበት የምትዩ በተለየ ቦታ ካለ?
አዎ፣ እንደሚታወቀው ዓለም የተለያዩ ቅርሶች ዩኔስኮ ይሄ አንድ ዓለም ያለን ቅርስ ነው ብሎ ያስቀመጣቸው ነገሮች ስላሉ እኛ ሀገር ውስጥ አሁን በቅርብ ኦሮሚያ ውስጥ የተመዘገበ ባሌ Mountains, park with many one park with many world፣ የ climate change፣ የ birds፣ የተለያየ landscape፣ የተለያየ ነገር አንድ ቦታ ላይ ስለምናገኝ I highly recommend ባሌ Mountains and magical ወንጪን በጣም recommend አደርጋቸዋለሁ።
ስለዚህ ባሌ ተራሮችን እዩ ተብላችኋል። በጣም አሪፍ። ይህን እያየሁ ነበር። ኢትዮጵያ ውስጥ ነው እኔ።
ይሄ ወንጪ የ inauguration ኑ ቀን ነው። Magical ወንጪ እንላታለን። ቅጽል ስም brand ስም አድርገንላት ይሄ ወንጪ ነው።
ኦ፣ ወንጪስ ምን አለ?
ወንጪ
አንዴ ሄጃለሁ። በጣም የሚገርም ነው።
የሀገራችን የአፍሪካ ስዊዘርላንድ እንላት እንችላለን። በጣም የሚያምር climate አለው። እንዲሁም ደግሞ ስታይ very attractive፣ hiking ማድረግ ትችላለህ፣ horse riding፣ የተለያዩ activity ዎች አሉ። እንዲሁም ደግሞ ከ community ጋር engage የማድረግ እድልም ስላለ በጣም ቆንጆ ቦታ ነው። መጎብኘት ያለበት ቦታ ነው።
ኦ፣ ስለዚህ ቁጥር 2 ወንጪ።
Yes.
ሶስተኛ ያለሽ?
ሶስተኛ ዳቲ ዳላል የሚባል ፓርክ አለ ወለጋ አካባቢ። የተለያዩ wildlife ኦች ይገኛሉ። አሁን በጸጥታ ምክንያት በጣም መሄድ አልቻልንም። ነገር ግን it's one of the best park።
Wild animal ማለት ምን ምን አለ?
Wildlife hippo ዎች አሉ፣ የተለያዩ wildlife ኦች አሉ። በደንብ discover አልተደረገም አሁን እዛ አካባቢ ላይ።
ኢትዮጵያ አሁን ሰፊ ሀገር ነች።
እውነት ነው።
ብዙ መታየት ያለበት ነገር አለ። ግን ይሄ በተለይ ከኔ ጀምሮ መሄድ የምንፈልገው የከተማ ነገር ስሜት ውስጥ ነው። አሁን የምታያቸው ቦታዎች በጣም የሚወደዱት ከውጭ በሚመጡ ቱሪስቶች ነው። ምንድን ነው ችግራችን? ማለት እሱስ ላይ ምን አስተያየት አለሽ? እኔ ለምሳሌ አሁን ያልሽው ቦታ እንደው ሰላምም ቢሆን ራሱ በተለይ ካሁን በፊት ቃለ መጠይቅ ሳደርግለት አዚዝ ያለኝ ነገር ነበረ። አንበሳ፣ ጥቁር አንበሳ ያለበት ምናምን፣ እኔ ባሱን ካየው ይበቃኛል። በጣም አስቸጋሪ ነው ታውቂያለሽ።
አዎ፣ እውነት ነው።
አስተዳደግም ወሳኝነት አለው። ከዛ አንጻር እኛ ምን ያህል ያለንን ሀብት አይተናል?
እውነት ነው። ከሀገራችን ውስጥ ከኛ በላይ የ western country ዎች ያውቁናል። ለምን ብትል እዛ ሀገር ያሌለ እኛ ጋር ብቻ የሚገኙ ነገሮች አሉ። አሁን አብዛኛው የሀገራችን celebrity ዎች ራሱ ስታይ በቃ ፓሪስ ከሄዱ achieve እንዳደረጉ ነው የሚታሰበው፣ ወይ ኒውዮርክ ነው። It's good to travel and ዱባይ ነው።
ዱባይን ረስተሸዋል።
እና ግን በጣም እኛ ራሱ ጋር ያለ እንደ ዓለም መታየት የሚፈልጉ፣ especially አሁን እንደ ዳሎል አይነት ቦታ land of origin ብሎ ለሀገራችን ኢትዮጵያ እንደ brand የምንጠቀመው አለ። ይሄንን ያላየ ሰው ኢትዮጵያ ነኝ ማለት ይከብዳል። Origin ኣችን ነው። በዚህ መኩራት አለብን። እንዳልከው የመጓዝ ባህሪ የለንም፣ especially አካባቢያችንን የማየት። ሌላው ደግሞ ያለው ችግር አንተ አሁን ከአፋር ከመጣ ስለ አፋር ብቻ ነው የምትነግረኝ፣ ስለ እኔ ማወቅ አትፈልግም። እኔ ከባሌ ከመጣው ስለ ባሌ ብቻ እነግርህና እዛው አቆማለሁ። ግን ኢትዮጵያ በጣም ሰፊ ናት። በጣም ሁሉም land of diverse beauty ም ናት። ሁሉም አካባቢ ራሱ የተለየ የሆነ የሚያስደስት ነገር አለው። አሁን እንዳልከው አዚዝ እንዳልከው ኮንታ የምትባል ቦታ እንድናውቅ አድርጎናል። ከዚህ በፊት አናውቀውም።
አዎ፣
የአሁኑ generation ደስ የሚል ነገር travel ይወዳሉ፣ experience ይወዳል። ይሄ Gen Z ው generation challenge ን ይወዳል እና ኮንታ ድረስ እንጓዝ እላለሁ።
ጉዞ ወደ ኮንታ እያለች ነው። ኮንታ፣ አይ ከኮንታ የመጣ ለመሰለኝ የሚል ነገር ሰማሁ። አሁን Miss ኦሮሚያ ቱሪዝም ስትባይ ያው ኢትዮጵያንም ነው የምታስተዋውቂው እና ስትጠየቂ ስለ ሁሉም ማወቅ ግድ ያለብሽ ይመስለኛል። እና ከዛ አንጻር ፈልገሽ መሄድ በቃ እዚህም ቦታ አላየሁትም እስካሁን ማየት አለብኝ የምትይው አለ?
በእርግጥ የሀገራችን ትንሽ የሰላም ሁኔታ እንደፈለክ እንደ ልብ travel ለማድረግ ይከብዳል። ግን በተቻለ መጠን ከኦሮሚያ ቱሪዝም ጋር የ regional integration ኦችን እየሰራን ነበረ። አሁን ለምሳሌ from ፊንፊኔ to ዳሎል ብለን የጀመርነው route ነበረ። ከዛም from ዳሎል to ወደ ትግራይ አካባቢ እንደዚህ ልንቀጥል አስበናል እና ያልሄድኩበት ጥቂት ናቸው ከኢትዮጵያ ውስጥ።
አሁን ደግሞ ግን ይቀረኛል ብዬ የማስቡ ቦታዎች አሉ።
እኔ አሁን እንግዲህ አንዳንዴ ቅድም እንዳልሽው travel በማድረግ የውጭ ሀገር ትንሽ ልምዶች አሉ እና ዝም ብዬ ዞር ዞር ብዬ ሳይ እግዚአብሔር ለሌላው ሰጥቶ ለእኛ ያልሰጠን ነገር የለም። እንደውም አብዝቶ ነው የሰጠን። ግን ያንን ማወቅና መንከባከቡ ላይ ችግር አለብን።
እውነት ነው።
ኬንያ ለምሳሌ ያው ያደግሽበት ሀገር ቱሪዝም ላይ በደንብ ሰርተዋል። የኬንያን በቱሪዝም መጠንከርና የእኛን መድከም ስታዩ ኬንያ እንደማደግሽ ምን ይሰማሻል?
እውነት ነው። እንደ ጎረቤት ሀገር እንደመሆኗ በጣም ትልቅ role model ትሆነናለች ብዬ ከማስባቸው ሀገራቶች አንዷ ናት። በቱሪዝም በጣም አድጋለች። ግን ከኛ የተለየ ነገር ምንም የላቸውም። ያላቸው safari ነው፣ sand ነው፣ ይሄ beach፣ እንዲሁም ደግሞ culture ኡ ነው የተጠቀሙት brand ለማድረግ ሀገሪቷን። የመሳዩን ነው አሁን ኬንያ ስታስብ የሚመጣልህና wildlife ኡ ከሆነ ቦረና National Park አለ። አንድ ግማሹ ወደ ኬንያ ነው፣ ግማሹ ወደዚህ ነው። እሱን በደንብ ብንሰራበት ኬንያ ያላት ነገር already achieve አድርገናል። Culture wise ደግሞ ኢትዮጵያን የሚበልጥ እንደ አፍሪካ ያለ አይመስለኝም። በጣም የተለያየ አንድ culture ይዛ ነው አንድ ሀገር ራሷን እንደ ዓለም የምታስተዋውቀው። እኛ ግን የተለያዩ 80 ስንት ብሔር ብሔረሰቦች ያለን ሀገር ነን እና land of diversity ነን። ስለዚህ በጣም ይቀረናል ቱሪዝም ላይ ትንሽ ሁላችንም ብናስበው ሀገራችን ትልቅ bright future አላት በቱሪዝም።
ይህን ፎቶ እስኪ ሳይ ጉጂ አካባቢ ይመስለኛል።
እውነት ነው።
እስኪ ምን አይነት ስነ ስርዓት ነው ንገሪኝ እስኪ።
ይሄ የዛሬ 4-5 ወር ወደ ጉጂ ሜ ቦኩ አርዳ ጅላ ሄደን የገዳ transition በየ8 ዓመቱ transition የሚደረገውን እሱን ለመታደም ነው የሄድነው። አሁን የአሁኑ አባገዳችን የጉጂ እሳቸው ናቸው። Blessing እየሰጡን ነው።
ምንድን ነው የሚጋብዟችሁ? የጠጣችሁት ምንድን ነው?
እየጠጣ ነው ቦካ የሚባለው ነው።
ምንድን ነው?
ማርና ምናምን የሚዘጋጅ የሚጠጣ።
ተይ እንጂ አታጉ። እንደ ብርዝ ነገር ነው።
አዎ።
Wow!
አዎ።
መረቆሽ አባገዳ?
በደንብ ተመርቄያለሁ።
ምንድን ነው ምርቃታቸው ለምሳሌ?
እደጊ ተመንደጊ፣ ወደ generation የእኛን ታሪክ የሚያስተላልፍ ሰዎች ሆኑ፣ ታሪካችን እዚህ አይቀር ምናምን አይነት ነገር ነበረ።
Wow! ፎቶ እያየሁ ነበር ከአሊ ቢራ ጋር፣ በጣም ወዳጄ ነው፣ ነፍሱን ይማርና። የት ነው ይሄ ፎቶ?
ይሄ ፎቶ የ Miss Tourism ኦሮሚያ ሁለተኛ ዙር ላይ ይሄ የመጨረሻ የ public event የታደመ ነው። አሊ ቢራ አላህ ይራህማቸው፣ በጣም የምንወዳቸው የምናከብራቸው አርቲስታችን ነው። የሀገራችን አምባሳደር ነበሩ።
አንቱ ነው የምትያቸው።
አንቱ፣ yes።
አሊን ያው እንግዲህ አርቲስትም ስለሆነ አሊ በጣም በህይወት ዘመኑ በጣም የሚገርም ሰብዕና የነበረው ነው።
እውነት ነው።
ይሄ ለመጨረሻ ጊዜ የታደመበት ነው?
የመጨረሻ የ public event ይሄ ይመስለኛል ካልተሳሳትኩኝ።
ከአሊ ቢራ የምትወጂለት ዘፈን የትኛው ነው?
Haati teenya takka maaltu addaan nu baase የሚል ዘፈናቸውን በጣም ወዳለሁ። እናታችን አንድ ናት which is ኢትዮጵያ። ለምንድን ነው ስለ አንድነት ነው የሚሰብከው እና አንድነትን የበለጠ ነገር የለም።
አንድ ኢትዮጵያ። ኦ ስራው ዝም ብሎ ቆንጆ ተብሎ የሚያበቃም አይመስልም። ምክንያቱም ገለጻ ሁሉ ማድረግ አለብሽ ቆመሽ።
አዎ።
ይህን ታስታውሻለሽ? ይህን አጋጣሚ?
አዎ፣ ይሄ last year internationally የቱሪዝም ፕሮግራም ተዘጋጅቶ ነበር the Science Museum። የኦሮሚያ regional ን እኔ ነበር present ያደረኩት። አጠገቤ ደግሞ የምትገኘው ኮሚሽነር ለሊሴ ዱጋ አለቃችን የ Visit ኦሮሚያ ኮሚሽነር ናት። Yes.
ስራው ስትሾሚና ስትሰሪው እንዴት አገኘሽው? ማለት አንዳንዴ ከርቀት ቀለል ይላል፣ ስትገቢ ሊከብድ ይችላል።
ስራው በዋናነት የሚፈልገው commitment እና passion ን ብቻ ነው የሚፈልገው። ማንም አስገድዶ ዛሬ 2 ሰዓት እዚህ መገኘት አለብህ የሚል የለም እንደ መንግስት ሰራተኛ። ግን ስራህን የምትወደው ከሆነ ጠዋት ተነስተህ የዚህ ጉዞ አለብኝ ብለህ ትሄዳለህ፣ የዚህ presentation አለብኝ ብለህ ትሄዳለህ። ግን ይሄ የተማርኩበት journey ነበረ ከምንም በላይ። በጣም የ3 ዓመት አሁን የቱሪዝም ዓለም የ work experience አለኝ። ብዙ የተማርኩበት journey ነው ብዬ አስባለሁ።
ቅድም እንዳልሽው ነው። አሁን ብዙ ሁሉም ነገር አለን፣ ግን በየቦታው የጸጥታ አይነት ነገር አለ። የምትሰብኪው ሄዳችሁ ጎብኙ ነው ወይንስ ሰላምን ትሰብኪያለሽ?
ሁለቱም የማይለያዩ ነገሮች ናቸው። ግን የትኛው ይቀድማል ካልን ሰላም ሊኖረን ይገባል። ግን ቱሪዝም ለመምጣትም ሰላም ይፈልጋል። ሰላም ለመምጣትም ቱሪዝሙም አንድ ዘርፍ ነው። አሁን ለምሳሌ አንተ አንድ ንግድ ካለህ አንድ አካባቢ ላይ፣ እዛ አካባቢ ላይ ሰላም እንዲሰፍር የምታበረክተው ነገር አለ። የ community ው inclusivity ካለ እንደየአካባቢው ሰላምን የምጠብቀው እኔ ነኝ፣ አንተ ነህ፣ የሁላችንም ድርሻ ነው፣ እንዲሁም የመንግስትም ድርሻ ነው። ሰላም ይቀድማል ብዬ አስባለሁ።
Hello፣ ከለንደን መዳረሻው ቫሞስ ሪል ስቴት። Hello hello፣ ከዱባይ ነው ጌታዬ። Hello፣ ከደቡብ አፍሪካ ከዋሽንግተን ነው ጌታዬ። አዎ፣ መዳረሻው ቫሞስ ሪል ስቴት ነው። ቫሞስ ሪል ስቴት።
ሚስ ኦሮሚያ ቱሪዝም ተብለሻል። ከቁንጅና ጋር ይገናኛል። ለምሳሌ መስታወት ፊት ስትቆሚ መጀመሪያ የምታየው የሰውነት ክፍልሽ ምንድን ነው? እኔ መላጣዬ።
በጣም ጥሩ።
አንቺስ?
Smile።
ኦ፣ ፈገግ ነው የምትይው?
ፈገግ እላለሁ።
Wow፣ ፈገግታዬ ነው ሀብቴ ብለሽ ታስቢያለሽ?
ሀብቴ ሳይሆን ራሳችንን የምንገልጽበት ነገር አይደለ። ስትኮሳተር እንደ ከፋህ ነው የምታስበው መስታወት ላይ ራስን ስታይና ራስን ማስደሰት እንዳለብህ።
እንግዲህ አስተዳደግሽን፣ አመጣጥሽ ምናምን ስትነግሪኝ አሁን ያለሽበት ሁኔታ በችግር ውስጥ ያለፍሽ አትመስይም። ለምሳሌ በህይወትሽ አስቸጋሪ የምትይውን ያሳለፍሽ ወቅት ታስታውሻለሽ?
ሁሉም ሰው የራሱ አስቸጋሪ የሚለው ለሌላው ቀላል ሊሆን ይችላል። ለሌላው ቀላል ሊሆን ደግሞ አስቸጋሪ ሊሆን ይችላል። ሁላችንም የራሳችን የህይወት journey ያለን እና የኔ የተለየ አለኝ ብዬ አላስብም። እንደ ማንኛውም ሰው normal lifestyle ነበረኝ። ነገር ግን ጤና ስትማር የ second year student syndrome ይባላል። ሁሉንም ህመም ወደ ራስ የማምጣት ነገር አለና
እየተማርሽ እያጠናሽ ማለት ነው።
እየተማርክ symptom ኦቹን ምናምን ስታይ ይሄንን ሄጄ check up መደረግ አለብኝ፣ ይሄ struggle አለ የጤናው ዓለም ላይ። እና
አዎ።
እንዲሁም ደግሞ የ practice ትምህርት ስትማር የሁሉንም ሰው ችግር የራስ ታደርገዋለህ። ያቺ እናት እንዴት ሆና ይሆን፣ ያ ህፃን ልጅ እንዴት ሆነ ምናምን ትላለህ። ተገላገለች ወይ የምትልበት challenge ኦች አሉና ያሱ እሱ ትንሽ እስክትለምደው።
ቅድም ያልሽው አሁን ለምሳሌ እኔም ጋር የሚያጋጥም ነው። ለምሳሌ የሆነ ሰው ስለሆነ ህመሙ ሲነግረኝ ያን የሚመስል ስሜት ወዲያው ይሰማኛል።
አዎ። አዎ፣ እንደዛ ነው።
የሚታከም ህመም ነው ለምሳሌ ይሄ?
አይ፣ ለአእምሯችን ነግረን አሳምነን የሆነ ለየሆነች moment መንፈጥራት ነገር ናት እንጂ እርግጠኛ መሆን የምንችለው ሐኪም ጋር ታይተን ሲረጋገጥ ብቻ ነው።
በተመረቅሽበት ሙያ ሰራሽበት?
የሁለቱን አመት፣ የመጨረሻ 2 አመት፣ አንድ ወይ አንድ አመት ከምናምን ሆስፒታል ላይ ስለምታሳልፍ ከዛ በኋላ graduate ሳረግ ይሄኛው ስራ ስለነበረኝ አልሰራሁበትም።
ብዙ ጊዜ የሰው ስቃይ ማየት ነው፣ ህመም አለው።
አዎ።
እዛ ላይ ጠንካራ ነኝ ብለሽ ታስቢያለሽ?
የመጀመሪያ አመት በጣም challenging ነው። የሁሉም ሰው ችግር ስለምትወስድ ትገባለህ። እንደ ራስ ችግር ለቤተሰብ ትናገራለህ። አንድ እናት እኮ እንደዚህ ሆና ምናምን፣ ያኛው ሰው ግን አይረዳህም እና እሱ ነበር እንጂ ከዛ በኋላ ትለምደዋለህ።
ሌላው ምናልባት ቆንጆ ነው መፈጠር አንድም አይን ይበዛል። እዚህ ራሱ አሁን አስተያየታችሁ አለ። እስኪ እዚህ ንቀሉ። አንተ እንዲህ ነገሮች ያስቸግራሉ።
ሴት ልጅ የትኛውም level ላይ የሚፈላጊ ይኖራታል፣ የሚያስቸግራት ይኖራታል እንጂ ሁሉም ጋር አለ ብዬ አምናለሁ። ምንም የተለየ ነገር እዚህኛው ዓለም ላይ አይኖርም። Yeah።
እነዛን አጋጣሚዎች እንዴት ነው የምታልፊያቸው?
እንደ አመጣጣቸው yeah።
ልክ ያልሆነ ባህል አለ። ለምሳሌ ለከፋ የሚባል።
አዎ።
አዎ፣ አባባልሽ ብዙ የደረሰብሽ ትመስያለሽ።
አዎ፣ especially አሁን እኛ የሙስሊም ሴት ልጆች የሁላችንም ስም ሰሚራ ነው።
እሺ።
ያ ማለት ያ ሰው አውቆ ሳይሆን ለከፋ መጀመሩ ነው።
ሰሚራ፣ ሰሚር፣
አዎ። Yeah።
ኧረ ሀሊማ ነኝ። አስቸጋሪ እኮ ነው።
እውነት ነው።
ኦ።
አይ፣ ትንሽ ወደ harassment የሚመጣም ለከፋ አለ። ትንሽ ወጣ ይላል። አሁን አሁን ግን እየቀረ ነው ይመስለኛል። በትንሹም ቢሆን እየቀነሰ ይመስለኛል።
ያጨቃጭቃል።
እውነት ነው።
ለምሳሌ የሴትና የወንድ ግንኙነት እንዴት ይሁን የሚል ሀሳብ አለሽ። የሆነ ነገር ፈጥሬ በቃ ካልተግባባው አንዳንዱ ለምሳሌ እና ይሄ ነገር ከሌለ እንዴት እንቀራረባለን ብሎ የሚከራከር አለ። በሰለጠነው ዓለም ደግሞ እንኳን አፍ አውጥቶ መልከፍ አይደለም፣ የማይሆን ፊት ማሳየት በራሱ Harass አረገኝ ተብሎ ወደ ክሱ ሊሄድ ይችላል።
እውነት ነው። እውነት ነው።
ምን መሆን አለበት የሚል ሀሳብ አላት ሀሊማ።
ግን አሁን የድሮ አሁን አባቶቻችን ወይ አያቶቻችን ስንጠይቅም እንዲሁ ዝም arranged marriage ም ነበረ። ነገር ግን እራሳቸውም ታይተው ተዋደው የሚጋቡም አሉ። ይሄ ግን የሆነ ወይ ለክፏት ወይ አስቀይሟት ምናምን አይደለም። የሆነ በእርግጥ ወንድ ልጅ የመጀመሪያ move ማድረግ አለበት፣ ግን በለከፋ weird በሆኑ ቃላቶች ምናምን አይደለም።
ያ move ምንድን ነው? Move ያልሻት ነገር move እንዴት ነው የሚያደርገው?
ነው ማለት አሁን በእኛ ሄዶ ወይ ወንድሟን ማናገር አለበት ወይ ቤተሰቦቿን ማናገር አለበት። አሁን ደግሞ በ western ኡ ዓለም ግን በ polite በሆነ መንገድ ቢሆን ብዬ ትንሽ አዎ።
ሀሳብ ትሰጫለሽ። ትስማማላችሁ? ስሰማ አሁን የስንቄ ባንክ አምባሳደር ነሽ፣ እንደገና ደግሞ የሮዝ ሞዴስም አምባሳደር ሆነሻል። ባሳለፍነው ሳምንት፣ ባለፈው ሳምንት አለማየሁን ሳወራው ነበር አይደል? አምባሳደር ነበር እሱና አምባሳደር ሲቆላመጥ አምቡ ነው ብሎኛል። ለሴት ደግሞ አምቢት አምቢት። እሺ እንዴት ነው አምባሳደርነት?
ጥሩ ፈጠራ ነው። Yeah፣ የዛሬ 2 ዓመት የሲንቄ ባንክ የወለድ ነፃ brand ambassador ሆኛለሁ። ሲንቄ ባንክ አሁን በቅርቡ ያደገ ባንክ ነው። ከዚህ በፊት micro finance የነበረ ነው። በቅርቡ ደግሞ የሮዝ ሞዴስ የ social media brand ambassador ሆኛለሁ።
የበጎ አድራጎት ስራዎችስ ላይ እንዴት ነሽ?
ጥሩ ነኝ ብዬ አስባለሁ። የጆይፉል የአንድ ዓመት ከዚህ በፊት የ Goodwill brand ambassador ነበርኩኝ። እንዲሁም ደግሞ awareness ኦች ላይ create ማድረግ፣ ሴቶች ጥቃት ሲደርስባቸው ድምፅ መሆን በተቻለ መጠን በ social media platform።
Social media ላይ ያለሽ active ነሽ?
አለሁ አለሁ።
TikToker ነሽ? ቲክቶክ አለሽ?
አለኝ፣ ግን ቲክቶክ የ TikToker አይደለሁም። ያን ያክል እንደነሱ active አይደለሁም። ብሆን ደስ ይለኛል። ነገር ግን አሁን ጊዜው የዲጂታል ነው። አሁን እንደዚህ promotion የቪዚት ኦሮሚያንም ስንሰራ digitalization ላይ ነው more ያተኮርነው እና ሁሌ አለን ቪዚት ኦሮሚያ social media ው ላይ።
እንደውም ቅድም ስትይ ነበር፣ ለምሳሌ ይሄ ሴቶች ላይ የሚደርስ ጥቃት አሁን ተገዶ መደፈር በተለያዩ የተወሰኑት ጉዳዮች ወደፊት ይመጣሉ እንጂ አሁን ባለፈው ትዝ ይልሻል የሄቨን ጉዳይ ይነሳ ነበር እና ሄቨን ሄቨን ሕፃን ሄቨን ሲባል ግን ከአማራ ክልል ፖሊስ የወጣው መግለጫ 90 ህፃናቶች እኮ ተደፍረው እኛ ጉዳዩን ወደ ፍርድ ቤት ወስደናል የሚል ነገር ነበረ። በየተለያዩ የኢትዮጵያ ክልሎች ተመሳሳይ ነገር አለ። ከዚህ ጋር በተገናኘ የምትሰሪው ስራ አለ?
አሁን በጣም የሚዘገንን ነገሮች እየተፈጠሩ ነው። I think ከዚህ በፊትም አንሰማም ነበር እንጂ ወደ ሚዲያው አይመጣ ይሆናል እንጂ እንደዚህ በየቤቱ የሚፈጠሩ ነገሮች ይኖራሉ። እንዲሁም ወጥቶ የማይናገሩም ይኖራሉ። ስለዚህ በጣም ከባድ ነው። አሁን እንደ ዓለምም አሳሳቢ ጉዳይ የሆነ ነው፣ እንደ ሀገራችንም አሳሳቢ የሆነ ነው። ይሄ በየትኛውም ባህል የሚደገፍ አይደለም። እንደ ኢትዮጵያ እንደ እምነትም በየትኛውም የሚደገፍ አይደለም። በጣም እቃረናለሁ። በተቻለ መጠን ይህንን ለመቀነስ ለማጥፋት especially አሁን በዚህ ሰዓት በለውጡ ጊዜ የመጀመሪያ የሴት ፕሬዝዳንት ያለን ጊዜ ነው። የመጀመሪያ mayor ያለን ጊዜ ነው። እንዲሁም ደግሞ ብዙ ሴክተሮች አሁን discriminate ሴቶች የሚደረጉበት ሴክተሮች ነበሩ። Defense አሁን ላይ ሚኒስትር ሴቶች ናቸው። እንዲሁም የተለያዩ ሚኒስትሮች ሴቶች ናቸው እና አሁን ሴቶች empower በሚደረጉበት ጊዜ ይሄን ስንሰማ ደግሞ በዛው ልክ ልብ የሚሰብር ነው። ስለዚህ ሁለቱን balance ለማድረግ ሴቶች በየቀኑ መስራት አለ። በየአካባቢያችን ምርቅህን ለመድረስ አትችልም፣ ግን ለሚቀርበን ድምፅ ለመሆን እንዲሁም ደግሞ ሴቶች mentally ጠንካራ እንድንሆን እንዲሁም ደግሞ ወንዱ ራሱ ሴት ልጅ ደካማ ናት ብሎ እንዳያስብ እነሱ ላይ መስራት፣ ላጥቃት ብሎ እንዳያስብ እንዲሁም ህጉም ጠንከር ቢል yeah።
ብዙ ጊዜ ያው እንግዲህ ጾታ ለሴት ብቻ የተተወ አይደለም። አሁን ወንዶችም የገቡበት ነው። ሙያ ላይ እንዴት ነሽ? ምግብ አባባልሽ ታበስያለሽ?
ጥሩ ነኝ፣ ጥሩ ነኝ። አዎ አበስላለሁ።
በጣም የምትወጂው ኢትዮጵያዊ ምግብ?
ገንፎ።
ተይ እንጂ።
እውነት።
Wow! እኔ እኮ ገንፎ ብዙ ሰው ይለኛልና ለሞክረው ጧጧ ጥሩ ነው።
ቆንጆ ነው። አዎ።
የእኛ አስተዳደግ ገንፎን ከአራስ ቤት ጋር የማገናኘት ነገር አለ።
እውነት ነው። ነገር ግን አሁን ወደ ኦሮሚያ አካባቢ ለአራስ ተብሎ የተተወ ነገር አይደለም። ጩኮ መርቃ፣ ገንፎ እነዚህ አሁን በየቤቱ የሚሰሩ ምግቦች ናቸው። ልክ እንጀራ ሌላ አካባቢ day to day እንደሚደረግ።
ገንፎ ጎበዝ ነሽ?
አዎ ጎበዝ ነኝ።
ተይ እንጂ ትንሽ ኃይል ይፈልጋል አይደል?
አይ ኡጋሊም ሰራ ስለነበረ ኬንያ።
ኬንያ። ከዛ አሁን በሳምንት ስንት ቀን ገንፎ ትበያለሽ?
በእርግጥ ሁሌ አልበላም፣ ግን በሳምንት ሁለቴ ሶስቴ እንበላለን እኛ ቤት።
ጠዋት ወይስ ማታ?
ጠዋት።
እስኪ lifestyle ሽን ንገሪኝ። ጠዋት የመጀመሪያ ስራሽ ምንድን ነው?
ስራ ካለኝ ተነስቼ ሰግጄ ከዛም በኋላ get ready የምሄድበት መሄድ።
በዙሪያሽ ብዙ ጓደኞች አሉ?
አሉኝ። በስራ አለምም different አለምም ጓደኞች አሉኝ። አዎ።
ምን ያህል ሰዓት social media ላይ ታጠፊያለሽ?
አብዛኛውን ጊዜ የስራና የ travel እና የቱሪዝም ነገር ብቻ ነው social media ላይ የማደርገው። ብዙም አይደለሁም፣ ግን የተወሰነ የስራ ሰዓታትን ለሱ የምሰጠው ጊዜ አለኝ።
ማቆም ያቃተሽ ሱስ አለ?
መጀመሪያ አካባቢ የኮሮና ጊዜ ነበረ። ቲክቶክ scroll የማድረግ I think አብዛኞቻችን ሱሰኛ ነበርን። አሁን ላይ ግን በቃ ጠፍቷል።
እንዴት ጠፋ?
በሌላ ነገር ስትያዝ ስልክ አትነካካም። አዎ ትንሽ የውሎህን ትንሽ ወደ ውጪ ሲሆን ትረሳዋለህ። በፊት ለኮሮና ስትል ቤት ነህ፣ እሱን ነው የምትሰራው እና ያ
አሁን ነገሮችን ያስተካከልሽ ነው?
Yes፣ አስተካክያለሁ።
እንደው በጣም ታመሽ ሆስፒታል የገባሽበት አጋጣሚ አለ? እግዚአብሔር ሁለተኛ እድል ሰጥቶኛል፣ አላህ ምሮኛል የምትይው በአደባባይ ማመስገን የምትፈልጊው?
የለኝም፣ አልሐምዱሊላህ።
አደጋ የለም፣ ዜሮ?
ዜሮ፣ አልሐምዱሊላህ።
ይሰውርሽ። እንዴ በጣም ያው እንግዲህ በተለይ ቅድም እንዳልሽው አገራችንን ምን ያህል እናውቃታለን የሚለው ላይ ቅድም ስራ እየሰራሁ ነው ብለሻል። ብዙዎችንም ያጓጓሽ ይመስለኛል። ሚስ ቱሪዝሙን ብቻ ይዘሽ የመቀጠል ነው ወይንስ አሁን ወደፊት በሌሎች የሙያ መስክ እንጠብቅሽ? ለምሳሌ ወደ ተማርሽበት ነው የምትመለሽው ወይስ ወደ ሲኒማው? ምክንያቱም ፊልም ስሪልን ብለው የጠየቁሽ ሁሉ አሉ የሚባል ነገር ሰምቻለሁ።
አዎ በእርግጥ ይጠይቃሉ። ነገር ግን አሁን በቅርብ የሲንቄ ላይ አቴት የሚባል የሆነ አንድ ባህል አለና ወደ ባሌ አርሲ አካባቢ እንዲሁም በተለያዩ ኦሮሚያ አካባቢዎች አንድ documentary ላይ ሰርቻለሁ፣ ታሪክን ቱሪዝምን ጋር ስለሚያያዝ። ነገር ግን አሁን ትምህርቴን የመቀጠል እቅድና እንዲሁም ደግሞ የ marketing and advertising ስራ ላይ እየገባሁ ነው። Yeah።
እግዚአብሔር ብሎ ከ10 ዓመት በኋላ ብንገናኝ ሀሊማ ምን አይነት ሰው ሆና የምንገናኝ ይመስልሻል?
እጅግ በጣም የተሻለች ሰው ሆና፣ በጣም stable ሆና in every way ትምህርቶቿን ጨራርሳ።
ብዙ ናችሁ ቤት ውስጥ?
ብዙ አይደለንም። Biologically ብዙ አይደለንም። ነገር ግን የአያቴ ቤተሰቦችም ጋር ስላደግኩኝ ትልቅ ቤተሰብ ውስጥ ነው ያደግኩት። በጣም እሱ ደስ ይለኛል።
የቤተሰብ ተጽዕኖስ ላይ ለምሳሌ አሁን ብዙ ጊዜ አንቺ የራስሽ እቅድና ፕሮግራም ይኖርሻል። አግቢ፣ ውለጂ፣ የጓደኛ፣ የቤተሰብ፣ የጎረቤት ተጽዕኖ አለ። ብዙዎችን ሳይፈልጉ እነዛን ነገሮች ያለ ጊዜያቸው እንዲያደርጉ ያደርጋቸዋል። በዚህ ጉዳይ ላይ ሀሳብ የምትሰጪው ነገር ይኖራል?
እኔ እንደ ግሌ ብዙም ቤተሰብ ሁሌ የሚሉት ተማሩ፣ አንድ ቦታ ድረሱ። ታውቃለህ፣ የአብዛኛው የኢትዮጵያ የአሁኑ generation ቤተሰቦች እንትን ናቸው፣ ተማሩ ነው የሚሉት፣ ስኬታማ ሁኑ አይሉም። ከተማርክ ስኬታማ ትሆናለህ ብለው ስለሚያስቡ ተማሩ፣ አንድ ቦታ ትደርሳላችሁ እንባላለን። እና ነገር ግን እነሱን ለማስደሰት እንዲሁም የራስህንም goal achieve ለማድረግ ትማራለህ። ከዛም በኋላ ግን ትምህርቴን ከጨረስኩ በኋላ ምንም አይነት ጫና አልደረሰብኝም። የሚፈልጉትን ነገር ስላሳካው መሰለኝ ምንም ጫና አልደረሰብኝም። ግን ጎረቤት ያመጣብሃል፣ የሰፈር ሰው አግቡ ምናምን የሚለው አሉ። ግን ይሄንን ራስህ ለራስህ ከነገርክ የሰው ጫና ያን ያክል ወደ ውስጥ አይገባም ብዬ አስባለሁ።
ሁለቱ ግጭት አለ፣ በቤተሰብ የሚመጣው አለ። ከዛ ደግሞ ራስሽ ደግሞ በዘመናዊው መንገድ የራስሽን ጓደኛ ፈልገሽ የማግኘት ነገር አለ። ብዙ ጊዜ ሁለቱ ሲጋጭ ይሰማል።
እውነት ነው።
ምናልባት በሱ ሀሳብ ላይ የራስሽ የሆነ comment ካለሽ።
የ arranged marriage ተቃራኒ አይደለሁም። አንዳንድ የተሳኩ marriage ኦችም አሉ arranged ሆነው ወይ በሰው ተዋውቀው እንዲሁም ደግሞ በራሳቸው መንገድም የተገናኙ አለና ይሄ ነው ቆንጆ ማለት አልችልም። ሁሉም ሰው የተለያየ የሚሳካለት መንገድ አለው። ያንተ እንዴት ነበር?
እኔ በስተርጅና ፈልጌ፣ በነገራችን ላይ ባለቤቴ መጋላ ጅማ ነች።
እና የጅማ ቆንጆ አፍሻለሁ ልልሽ ነው። እድለኛ ነኝ አይደለ?
በጣም ጥሩ።
ከበዓሉ ጋር በተገናኘ የምትዩ ነገር ካለ ለስንብት።
እንኳን ለኢሬቻ አደረሳችሁ መላ የኢትዮጵያ ሕዝብ በሙሉ፣ የኦሮሞ ሕዝብ በሙሉ፣ እንዲሁም ከዓለም ላይ ኢሬቻ ከኛ ጋር ለማክበር የመጣችሁ በሙሉ። ኢሬቻ አንድነት ነው፣ የተነፋፈቁ የሚገናኝበት፣ ማህበረሰቡ የሚገናኝበት ነው እና እንዲሁም ደግሞ አሁን አንዱ ትልቅ ፌስቲቫል ሆነዋል። አሁን ኦሮሚያ Tourism Week ብለን አንድ event አለን። እሱ የኢሬቻን ሳምንት ድባቡን ለማምጣት የተለያዩ የ East Africa ሀገራቶች እንዲሁም ደግሞ ከኤዥያም አሁን ከኔፓል እንግዶች ነበሩን። More international exposure እያገኘ መጥተዋል ኢሬቻ ከምንም ጊዜ በላይ ከአመት ወደ አመት እየተሻሻለ። ስለዚህ ሀገራችን አሁን የመስቀል በዓል አለ፣ ብዙ በዓሎች አሉ። አሁን እንቁጣጣሽ ነበረ።
እንቁጣጣሽ ነበር። መስከረም እኮ ውድ ወር ነው።
እውነት ነው።
ወጪ ላይ በዚህም በዚህም የትምህርት ቤት ወጪ አለ እና ከዛ አንጻር ድምቅ ያለም ወር ነው።
እውነት ነው። እውነት ነው። አዎ፣ ሁሉም ሰው በጉጉት የሚጠብቅ፣ especially አሁን young ኦቹ በጣም ይወዱታል። እንደ fashion show ም ማለት ይቻላል። ባህሉን የሚወድ ሰው መጥቶ ከኛ ጋር ያከብራል። ስለዚህ ኑ አብረን እናክብር። ኑ Thanksgiving ማለት ነው ኢሬቻ በሌላ ቋንቋ።
የምስጋና ቀን።
የምስጋና ቀን ነው እና ለዚህ ዓመት ስላደረስክን እንዲሁም ደግሞ ለቀጣይ ዓመት እንድታደርሰን ብለን አምላክን የምንለምንበት ጊዜ ነው እና ኑ Thanksgiving እናክብር። ኢሬቻ እናክብር።
የዛሬ 3 ዓመት ነው ሚስ ኦሮሚያ ቱሪዝም የተባልሽው። ከዛ በኋላ የመጡት ተሸላሚዎች ጋር ወዳጅነት አለ?
አዎ፣ በየአመቱ አዳዲስ ልጆች ይመጣሉ። Collaborate እያደረግን እየሰራን።
ያው እንግዲህ ሚስ ኦሮሚያ ቱሪዝም የሰይፉ በኢቢኤስ እንግዳ ነበረች። በሚቀጥለው ዓመት እግዚአብሔር በሰላም ያገናኘን። እንዴት ነው አመስግናችሁ ሸኙልኝ። ሀሊማ መልካም በዓል ብያለሁ እኔም። እሺ።